በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች እንደምን ሰነበታችሁ? ዛሬ እንግዲህ ባለችን አጭር ጊዜ በሕይወታችን ሁልጊዜ የሚነሳብን አንድ ጥያቄ አለ። አብዛኞቻችን የሚመጣብን ጥያቄ እሱ ጥያቄ ምንድን ነውና ለምንስ ሆነ የሚለውን ነገር በተወሰነ መልኩ እንነጋገራለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ጀምሩ። እንግዲህ ጥያቄ ምንድን ነው? ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል ብሎ ተናግሮ እናገኛለን። ነገር ግን እንግዲህ እንዲህ አይነት ቃሎች ጌታ የለመነውን እንደሚሰጠን የፈለግነውንም እንደሚያደርግልን በጸሎት የጠየቅነውንም ምላሽ እንደሚሰጠን ካለን በኋላ የአንዳንዶቻችን ጸሎት ምላሽ ይዘገያል ማለት ነው። ጭራሹንም ላይመለስልን ሁሉ ይችላል። እንዲሁም ንስሐ ገብተን በጾም በጸሎት በሱባኤ ወደ ጠበል ቦታ፣ ወደ ገዳማት፣ ወደ ተለያዩ ቦታዎች እንሄዳለን ስጋዊ ፈውስን ፈልገን በተለያዩ በህመም ምክንያቶች። ነገር ግን ያ ፈውስ በጣም ይዘገያል። ላንፈወስም ሁሉ እንችላለን እስከ ህይወታችን ፍጻሜ ድረስ። እንዲሁም ዘመናችንን ምድራዊ ቆይታችንን ከቦታ ቦታ ፈውስን ፈልገን በየገዳማቱ እና በየአድባራቱ በየጸበል ቦታው ስንንከራተት ሁሉ ልናሳልፍ እንችላለን ማለት ነው። አንድም እንግዲህ በሌላ መልኩ እንጾማለን፣ እንጸለያለን፣ ባለችን አቅምም ሁሉ ቢሆን እንመጸውታለን፣ እንሰግዳለን፣ የእግዚአብሔር ትእዛዛት ሁሉ ለመፈጸም እንሞክራለን፣ እግዚአብሔር ያለውን ነገር ሁሉ። ነገር ግን ህይወታችን በፈተና የተሞላና በመሰናክል የተሞላ ሊሆን ይችላል ማለት ነው። እረፍት የሌለን እንሆናለን። ሁሌም መከራ የማይለቀን እንሆናለን። የለመነውን የጸሎታችንን ሁሉ ሳናገኝ እንቀራለን። እንግዲህ ውድ ኦርቶዶክሳውያን ጥያቄውም ለምን እንደዚህ ሆነ ነው። ለምንስ የጸሎታችን ምላሽ ዘገየ? ወይም ለምን አልተሰጠንም? ወይም እግዚአብሔር ለምን አደርግላችኋለሁ ያለውን ነገር አላደረገልንም? የጸሎታችሁን ምላሽ ሰጣችኋለሁ ካለን ለምንስ የጸሎታችንን ምላሽ አልሰጠንም ብለን ሁሌም እንጠይቃለን። ወደ ሁላችንም አእምሮ የሚመጣ ጥያቄ ነው። ነገር ግን እንግዲህ የክርስቶስ ቤተሰቦች እስኪ ሁላችንም ራሳችንን በመጀመሪያ አንድ ጥያቄ እንጠይቅ። ምንድነው እሱ? ማናችንን ሲጨንቀንና ሲቸግረን አንድ ነገር ሲጎድለን ለመለመን ወደ እግዚአብሔር ሄደን ነገር ግን እሱ ልመናችንን ስናገኝ ደስታችንን በዛው በቤቱ በእግዚአብሔር ቤት ያከበርን ማናችንን የትኞች ስንትስ እንሆናለን? ለምሳሌ አንድ ነገር እናንሳኛ። በሕይወታችን የለመነውን ሲሰጠን በእግዚአብሔር ላይ እንዴት ፊታችንን እንደምናዞርበትና ከቤቱ እንዴት እንደምንጠፋ በቀላል ምሳሌ እናንሳ። ለምሳሌ ተማሪ ሳለን ተማሪ ስንሆን በትምህርት ጥሩ ውጤትን ለማምጣት እግዚአብሔርን እንለምናለን። እሱም ልመናችንን ሰምቶ የልባችንን ፈቃድ ይሰጠናል። በጥሩ ውጤት እንመረቃለን። ነገር ግን በጥሩ ውጤት ስንመረቅ ክብረ በዓሉ በእግዚአብሔር ቤት ነዳያንን በማብላት የእግዚአብሔርን ውለታ በመመለስ ሳይሆን ሆቴል በጭፈራና በመጠጥ እንዲሁም በስካር እናከብራለን ማለት ነው። ከአንድ ቀን ወይም ከሳምንት በኋላ ደግሞ ወደ ስራ ፍለጋ እንዞራለን። እግዚአብሔርንም ስራን ይሰጠናል፣ ልመናችንን እናገኛለን። በጸሎት የለመነውን ስራችንን ለኛ ይሰጠናል። ከዛ ግን እሱ በሰጠን ስራ አመካኝተን ከ24 ሰዓት ከራሱ ሰዓት አንድ ደቂቃ የጸሎት ሰዓት እንከለክለዋለን ማለት ነው እግዚአብሔርን። ሌሎችንም ችግሮቻችንን ሲቸግረን ችግራችንን እንወስድና እንሰጠዋለን። መከራውን ተቀብሎ ልክ በመስቀል ላይ የእኛን መከራ በሞቱ እንደቀየረልን በሱ ስቃይ የእኛን መከራ እንዳጠፋልን ሁሉ መከራችንን ተቀብሎ ደስታን ሲሰጠን ግን ያንን ደስታ ወስደን በዓለም እናቆሽሸዋለን፣ ከቤቱም እንጠፋለን ማለት ነው። እሱ በሰጠን ገንዘብ ስካርንና ዝሙትን እንገዛበታለን። ነገር ግን ለነዳያንና ለተቸገሩት በመስጠት ከሰጠን አንዷን percent እንኳን አልመለስንለትም። ከዚያም አልፎ ጾሙ፣ ጸሎቱና ስግደቱ ሁሉ ይቀራል ማለት ነው። ከእግዚአብሔር ቤት ወጠን ከምሕረቱም ርቀን በዓለም ጠፋን ማለት ነው። እና የእግዚአብሔር ቤተሰቦች ከቤቱ እንዳንጠፋ ከእቅፉ እንዳንለየው ቢሆንስ ጸሎታችንን ያልመለሰው? ሁሌም በጸሎት በጾም ከእርሱ ጋር እንድንቆይ ፈልጎ ቢሆንስ? ዳግመኛ ሲመጣ በዛው በቤቱ እንዲያገኘን ፈልጎ ቢሆንስ የጸሎታችንን ምላሽ ያዘገየብን? ምክንያቱም የጸሎታችንን ምላሽ ወይም ምኞታችን እስካልተፈጸመ ድረስ ከቤቱ ስለማንወጣ ማለት ነው። ስለዚህ እግዚአብሔር እርሱን በመለመን ከጽድቅ እንዳንርቅ በመንፈሳዊ ሕይወታችን እንድንገፋበት ስለሚፈልግ ነው ማለት ነው የጸሎታችን ምላሽ የሚዘገየው። ያንን የጸሎታችን ምላሽ ቢሰጠን እኛ በዓለም የምንጠፋበት ስለሆነ እኛ እንዳንጠፋበት ስለሚፈልግ ከእቅፉ እንዳንወጣ ስለሚፈልግ ነው ማለት ነው። ሌላው ደግሞ እኛ በስጋዊ ሕመም እንድንሰቃይ የሚፈልግ አምላክ እንደሌለን ሁላችንም እናውቃለን። ነገር ግን እኛ ፈውስን ካገኘን አይደለም ስግደትና ምጽዋቱ ይቅርና የዕለት ጸሎታችንን ሳይቀር ጊዜ እናሳጠዋለን። ሙሉ ጊዜ አብሮን የነበረውን እግዚአብሔርም አንድ ወይም 10 ደቂቃ እናሳጠዋለን ማለት ነው። እና እግዚአብሔር ከመከራና ከጭንቅ ከስጋዊ ሕመም ያልፈወሰን ምናልባት እግዚአብሔር በየገዳማቱ ለድህነት ለፈውስ ለስጋዊ ፈውስ መዞራችንን ለጽድቃችን ምክንያት እንደ ምክንያተ ድሂን የመዳኛ ምክንያታችን አድርጎልን ቢሆንስ?
እግዚአብሔር ለእኛ ምክንያተ ድኂን የሚፈልግልን አምላክ ነውና ትንሽም እንኳን ብትሆን ለመዳናችን እንድንሰራ ይፈልጋልና ለእኛ ለመዳናችን ምክንያት አድርጎልን ቢሆንስ? ምክንያቱም እኛ በጤናና በፈውስ ሳለን አንድም አድባራትና ገዳማት አይተን ወይም ከበረከታቸው የማንሳለም ልንሆን እንችላለን። እናም ፈውስንም ቢሰጠን በዓለም ገብተን የምንጠፋበት ሆኖ ቢሆንስ? ቅዱስ ጴጥሮስ እንደተናገረው እንግዲህ እና በማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ ሰፍሮ እንደምናገኘው ጌታ ሆይ በዚህ መቆየት ለእኛ መልካም ነው ተብሎ ተጽፎ እናገኛለን። በዛ በደብረ ታቦር ሶስቱን ሐዋርያት ከሐዋርያት ሶስቱንና ሙሴንና ኤልያስን ይዞ ብርሃነ መለኮቱን በገለጠበት ቦታ በዛ በተቀደሰው ተራራ እኛ በዛ መቆየት ለኛ በዚህ መቆየት ለኛ መልካም ነው ብሎ ተናግሮ እናገኛለን ቅዱስ ጴጥሮስ። ሆኖም እንግዲህ ምናልባት በስጋዊ ሕመም የምንሰቃይ ሰዎችም በዛ በቤቱ ስጋዊ ድህነትን በመፈለግ ውስጥ መንፈሳዊ ድህነትንም ለማግኘት በጾምና በጸሎት መትጋት ለኛ መልካም ስለሆነ ነው ማለት ነው። እግዚአብሔር የሚከለክለን የሚጎዳንን ነገር ብቻ ነው። እርሱ ቸር አባት ከመሆኑም የተነሳ ነው እንግዲህ እኛ ልጆቹ ሳለን የሚጠቅምና የሚጎዳንን ነገር አናውቅም። ያየነውን ነገር ሁሉ ማግኘት እንወዳለን። እሳት ብርሃኑንና ገጹን አይተን ስጡን ብንል ወላጆቻችን ይከለክሉናል። ሕፃን በነበርንበት ወቅት ማለት ነው። ቢሰጡን እኛ እንቃጠላለን። የከለከሉንም የፈለግነውን መስጠት ስላልፈለጉ ደስታችንንም ስለማያስደስታቸውና የእኛን ደስታ ማየት ስለማይፈልጉ አይደለም። ይልቁንም ለእኛ በማሰባቸውና እንዳንቃጠል በማሰባቸው ነው። ወላጆቻችን እባብንም ጊንጥንም የምናየውን ነገር ሁሉ እንጠይቃለን። ያንን ነገር ቢሰጡን ስለሚያጠፋን ወላጆቻችን ይከለክሉናል ማለት ነው። ታዲያ የወደፊቱን የማያውቁት ስጋዊ ወላጆቻችን ይህንን ያክል ካደረጉ እግዚአብሔርማ ሰማያዊ አባታችንማ የእኛን ልመናና ጥያቄ ማዘግየቱ ምን ያህል ከታላቅ ጥፋትና መከራ እየጠበቀን እንደሆነ ማሰብ እንግዲህ ለሁላችንም ቀላል ነገር ነው። ምክንያቱም እግዚአብሔር የወደፊት ሕይወታችንን በሙሉ ያውቃል። እኛ የወደፊት ሕይወታችንን እሱ ውሳኔ ያሳረፈበት በግዴታ ያስቀመጠልን ገደብ ባይኖርም ነገር ግን ምን እንደምናደርግና ምን እንደምንሆን ወደፊት ምን አይነት ነገር እንደሚኖረን ያውቃልና እግዚአብሔር ከዛ አይነት ከብዙ አይነት ክፉ ነገር እየጠበቀን ሊሆን እንደሚችል ማሰብ ይኖርብናል ማለት ነው። በማርቆስ ወንጌል ምዕራፍ 8 ቁጥር 36 ላይ ደግሞ ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎደል ምን ይጠቅመዋል ብሎ ክርስቶስ ተናግሮ እናገኛለን። ሰው እንግዲህ በዓለሙ ያለውን ነገር ሁሉ ቢያገኝ ጤናን፣ ገንዘብን፣ ጉልበትን ሁሉ ቢኖረው በነፍሱ ሞትን ካገኘው ከዘላለማዊ ሕይወቱ ከወጣ ከእግዚአብሔር ቤት ከወጣ ምንም አይጠቅመውምና ነው ይህ ቃል የተነገረው። ምክንያቱም ይህ ሁሉ ጤና፣ ገንዘብ፣ ጉልበት የሚለው ነገር በዚህ ዓለም ቢበዛ 70-80 ዓመት ለሚኖረው ሕይወቱ እንጂ ለዘላለማዊ ሕይወቱ ስለማይጠቅመው ማለት ነው። ስለዚህ ነፍሱን ካጣ ሰው በነፍሱ ከሞተ ይህን ሁሉ በዓለም ያለውን ነገር ሁሉ ቢያተርፍ ምንም ስለማይጠቅመው ማለት ነው። ለዚህም ነው እንግዲህ እግዚአብሔር ዘወትር ምሕረቱን በመለመን ለብዙ ዘመን ወይም ለዘላለምም ቢሆን በቤቱ እንድንኖር የሚያደርገን። ምክንያቱም ፈውስን ስናገኝ በዓለም ገብተን ያለንን ቅድስናና ያለንን መንፈሳዊ ሕይወት ስለምናቆሽሸው እና ስለምናጠፋው ከዚህ ሁሉ እንዳንጠፋ ሊጠብቀን እየጠበቀን ስለሆነ ነው ማለት ነው። ስለዚህ ይህንን አውቀን እንግዲህ እግዚአብሔር ለኛ በስጋዊ ፈውስም ይሁን በተለያዩ በዓለማዊ ፈተናዎችም ይሁን ሲፈትነን ይህን ሁሉ አውቀን እግዚአብሔር ለኛ ወደፊት መልካም ነገርን እንዳስቀመጠልንና ከክፉ ነገር ሁሉ እየጠበቀን እንደሆነ ወደ መልካም ነገርም እያመራን እንደሆነ አስበን እግዚአብሔርን ልናመሰግን ይገባል ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ስሙ የተባረከና የተመሰገነ ይሁን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ እንዲሁም ቤተሰብ የሆናችሁ ደግሞ like ና share እያደረጋችሁ በ comment ሀሳብ አስተያየታችሁን እየሰጣችሁ አበረታቱን። ያስተማረን የመከረን የአባቶቻችን አምላክ ስሙ የተባረከ የተመሰገነ ይሁን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።